ኢሳትና የብሔር ፖለቲካው ጦርነት በጸጋው መላኩ። የአማራ ብሔርተኞችና ኢሳት። ኢሳትና የብሔር ፖለቲከኞች ሊጣጣሙ አልቻሉም። ይህ ውዝግብ እየጦዘ ሄዶ በስተመጨረሻ ከሰሞኑ በጣቢያውና በኦሮሞ ፖለቲከኞች መካከል ሲፈነዳ ታይቷል። ሁኔታው በሚገባ ሲመረመር አክቲቪስቶቹ በሚዲያው ላይ የከፈቱት ዘመቻ ያዝ ለቀቅ የሚታይበት ሳይሆን እጅግ የተቀናጀና ተከታታይነት ያለው ነበር። በእነዚህ የሚዲያው ተቃዋሚዎች ከሚነሱት መሰረታዊ የተቃውሞ ቅሬታዎች መካከል ጣቢያው ስለ አማራ ሰቆቃ አይዘግብም፣ ቢዘግብም አቀራረቡ አሉታዊ በሆነ መልኩ ነው፣ ጸረ አማራ ኃይሎችን መድረክ እየሰጠ የአማራ ብሔርተኝነት ላይ ቀዝቃዛ ውሃ ለመቸለስ ተግቶ ይሰራል የሚሉት ይገኙበታል። ሌላኛው ከዚሁ ጋር ተያይዞ ሊነሳ የሚችለው ጭብጥ ጣቢያው የግንቦት ሰባት ልሳን የሚለው ጉዳይ ነው። በአማራ ብሔርተኛ ኃይሎችና በአርበኞች ግንቦት ሰባት መካከል ከባድ የሆነ የሐሳብ ፍልሚያ ሲካሄድ ቆይቷል። የአማራ ብሔርተኞች አማራ ስለ ኢትዮጵያ አንድነት ሲታገል ላለፉት 2 አስርት ዓመታት ሕዝቡ ላይ እስከ ዘር ማጥፋት የዘለቀ የተቀነባበረ ጥቃት የደረሰበት በኢትዮጵያዊነቱ ሳይሆን በአማራነቱ ነው በማለት የአማራ ሕዝብ ብሔርተኝነቱን አጠናክሮ ራሱን በአማራነት በማደራጀት ሕልውናውን ማስጠበቅ ያለበት መሆኑን አጥብቀው ይከራከራሉ። አማራው ካለፈበት ሰፊ የአገር ምስረታ ስነ ልቦናና ታሪካዊ ሂደት አኳያ በኢትዮጵያ አንድነት ዙሪያ የሚንቀሳቀሱ ብሔር ዘለል ፓርቲዎችን የማስተናገድ መደላድልም ያለው መሆኑ እሙን ነው። ከዚህ ብሔር ዘለል ህብረ ብሔራዊ ፓርቲዎች መካከል የሚጠቀሰው ደግሞ ግንቦት ሰባት ነው። ይህ ሁኔታ በተለይ ከዚህ በኋላ አማራ በኢትዮጵያ አንድነት ስም መስዋዕትነት መክፈል የለበትም የሚል የጸና አቋም ላላቸው የአማራ ብሔርተኛ አቀንቃኞች ፈጽሞ የማይዋጥ ሆኖ ታይቷል። ግንቦት ሰባትም ቢሆን ወደ አገር ውስጥ ከገባ በኋላ ከአዲስ አበባው አቀባበል ቀጥሎ ተከታታይ ስብሰባዎችንና ውይይቶችን ያካሄደው በአማራ ክልል ከተሞች ነው። ይህ ሁኔታ በአማራ ብሔርተኞችና በግንቦት ሰባት የአንድነት ኃይሎች መካከል የነበረውን የከረረ ልዩነት የበለጠ አጡዞታል። ኢሳት ለኢትዮጵያ የብሔር ፖለቲካ አይጠቅምም በማለት በግልጽ ያወግዛል። አሁን ያለው የብሔር ፌዴራሊዝም አወቃቀርም እንዲቀየር አጥብቆ የሚሰራ መሆኑንም በተደጋጋሚ ይናገራል። ይህ አቋሙ ከብሔርተኞች ጋር ሰፊ የሚዲያ ጦርነት ውስጥ ከቶታል። በተለይ ለግንቦት ሰባት ከሚሰጠው የሚዲያ ሽፋን ጋር በተያያዘ በአማራ ብሔርተኞች በኩል ዘመቻ እንዲከፈትበት አድርጓል። በአጠቃላይ ሲታይ በአዲሱ የአማራ ብሔርተኛ አቀንቃኞችና እንደ ግንቦት ሰባት ባሉት የአንድነት ኃይሎች መካከል ያለው የትግል ፍትጊያ የብሔር ፖለቲካ ለኢትዮጵያ አይጠቅምም የሚል የጸና አቋም ላለው ኢሳት በሚዲያው ጦርነት ውስጥ ፍልሚያ ውስጥ እንዲገባ አድርጎታል። በአማራ ብሔርተኞች በሰፊው እየተሰራበት ያለው የአማራ የተቀናጀ ሚዲያን እውን የማድረግ ተግባር ወደ መሬት ለማውረድ ጥረት እየተደረገ መሆኑን በእንቅስቃሴው ዙሪያ ያሉ መረጃዎች ያመለክታሉ። መሰልና ሌሎች ሚዲያዎች መበራከታቸው ለህብረተሰብ ግንባታ ሊኖራቸው የሚችለው ሚና ሰፊ ቢሆንም የማህበራዊ ሚዲያው የፕሮፓጋንዳ ጦርነት ተመልሶ በዋናዎቹ ሚዲያዎች የሚደገም ከሆነ ግን የአገሪቱን ፈተና በእጅጉ ያከብደዋል። ከሰሞኑ በኢሳትና ኦኤምኤን መካከል የሚታየው ድንጋይ መወራወርም የዚህ ማሳያ ተደርጎ ሊወሰድ ይችላል። የትግራይ አክቲቪስቶችና ኢሳት። ኢሳት በትግራይ አክቲቪስቶች በኩል የሚታይበት የጥላቻ አይን ወደር የለውም። በተለይ የህወሓት አፍቃሪና ደጋፊ የሆኑ የትግራይ አክቲቪስቶች ብሔርተኞች ከጣቢያው ጋር ሲያደርጉት የነበረውና እያደረጉት ያለው የፕሮፓጋንዳ ፍልሚያ በቀላሉ የሚታይ አይደለም። ቀደም ባለው ጸረ ህወሓት ትግል የአገሪቱ የፖለቲካዊ ሙቀት መጠን ከፍ ባለ ቁጥር ይህ የፕሮፓጋንዳ ጦርነትም እንደዚሁ ሲጋጋል ቆይቷል። ጣቢያው በአንድ ወቅት በትግራይ ህዝብ ላይ የጅምላ ጭፍጨፋ እንዲካሄድ በግልጽ የክተት አዋጅ አውጇል በሚል ጠበቅ ያለ ክስ ሲሰማበትም ቆይቷል። ጉዳዩን የዓለም አቀፉ ማህበረሰብ እንዲያጤነው የህግ ተጠያቂነትም ጭምር በማንሳት ጣቢያው እንዲዘጋና ኃላፊዎቹና ጋዜጠኞቹም ጭምር በህግ እንዲጠየቁ በውጭና በአገር ውስጥ ባሉ የትግራይ ሰዎች አንዳንድ እንቅስቃሴዎች ተጀምረው ነበር። የቪዲዮና የድምፅ ማስረጃ ማሰባሰብ ስራዎች ሳይቀሩ ሲሰሩ የነበረበት ሁኔታ ነበር። ሆኖም በመጨረሻ ምን ደረጃ ላይ እንደደረሰ በግልጽ የታወቀ ነገር የለም። ያም ሆኖ በህወሓት አፍቃሪያን፣ በሌሎች የትግራይ አክቲቪስቶችና ብሔርተኞች ኢሳት የሚታይበት አይን የጠላትነት ነው። የኦሮሞ ፖለቲከኞችና ኢሳት።
ኢሳትና የኦሮሞ ብሔርተኛ ፖለቲከኞች ያን ያህል የከረረ ጸብ የታየባቸው ሁኔታ አልነበረም። ግንኙነቱ ሳይሞቅም ሳይበርድም በደፈናው ሲቀጥል ቆይቷል። ጣቢያው በስልጣን ላይ ያለውን መንግስትና ስርዓት ለማስወገድ በነበረው ሂደት ከምስረታው ጀምሮ የኦሮሞን የትግል እንቅስቃሴ በስፋት ሲዘግብ ቆይቷል። ይህ ብቻ ሳይሆን ከለውጡ በፊት ለበርካታ የኦሮሞ ፖለቲከኞችም ጭምር ሰፊ መድረክ በመስጠት ያላቸውን አቋምና ሐሳብ እንዲያስረዱም ጭምር ሲያደርግ ቆይቷል። በጣቢያው ራሳቸውን የበለጠ ካስተዋወቁት የኦሮሞ አክቲቪስቶችና ፖለቲከኞች መካከልም ጃዋር መሐመድ ተጠቃሽ ተደርጎ ሊወሰድ የሚችል ነው። ይህ ብቻ ሳይሆን የኦሮሞ ሚዲያ ኔትወርክ የቴሌቪዥን ጣቢያም እንዲቋቋም ዋነኛ የተነሳሽነት ሞዴልም ሆኖ አገልግሏል። በአገሪቱ የፖለቲካ የለውጥ አየር መንፈስ ሲጀምርና በውጭ ያሉ ሚዲያዎች በአገር ውስጥ ገብተው የሚሰሩ መሆናቸው ከተገለጸ በኋላም ኢሳት አቶ በቀለ ገርባን፣ ዶክተር መረራ ጉዲናንና ሌሎች የኦሮሞ ፖለቲከኞችን ሳይቀር ሰፊ የቃለ መጠይቅ ሽፋንን ሲሰጥ ታይቷል። ሆኖም በቅርቡ በቡራዮ ከተማ ከተፈጠረው አሳዛኝ ሁኔታ ጋር በተያያዘ አምስቱ የኦሮሞ የፖለቲካ ድርጅቶች ባወጡት መግለጫ ኢሳትን በስም ጠርተው በጽኑ ማውገዛቸው የኢሳትንና የብሔርተኛ ፖለቲከኞችን የአቋም ልዩነት ግልጽ አድርጎታል። አምስቱ የኦሮሞ የፖለቲካ ድርጅቶች ማለትም የኦሮሞ ነጻነት ግንባር፣ የተባበሩት የኦሮሞ ነጻነት ግንባር፣ የኦሮሚያ ነጻነት አንድነት ግንባር፣ የኦሮሞ ዲሞክራሲያዊ ግንባርና የኦሮሞ ፌዴራላዊ ኮንግረስ በጋራ ባወጡት መግለጫ ኢሳትን በስም በመጥቀስ ጸረ ኦሮሞ ሚዲያ ከማለት ባለፈ በኦሮሞ ሕዝብ ላይ የሐሰት ፕሮፓጋንዳ ዘመቻ ማሰራጨት ከጀመረ የሰነባበተ መሆኑን በመግለጽ በተለይ ቄሮን እንደ ጭራቅ በመሳል በስም ማጥፋት ዘመቻ ውስጥ የገባ መሆኑን የድርጅቶቹ መግለጫ ያመለክታል። በቡራዩ የተፈጠረውን ችግር በተመለከተ የዘር ማጥፋት አስመስሎ በመዘገብ ጭምር በጣቢያው ላይ ክስ አሰምተዋል። ከመግለጫው በኋላ ጉዳዩን አስመልክቶ በኢሳት በኩል ተደጋጋሚ ውይይቶች ሲካሄዱ ቆይተዋል። በድርጅቶቹ በኩል በዚህ ደረጃ የተሰጠው መግለጫም ያሳዘናቸው መሆኑን ተጋባዥ እንግዶችና የጣቢያው ጋዜጠኞች ሲገልጹ ሰንብተዋል። በትግሉ ሂደት ለኦሮሞ ፖለቲከኞች ሰፊ የሚዲያ ሽፋንን በመስጠት ሲሰሩ የቆዩ መሆኑን የገለጹት የውይይት መድረኩ ተሳታፊ ጋዜጠኞች ባጎረስኩ እጄን ተነከስኩ በሚል ስሜት ሰፊውን የውይይት ጊዜ ወስደውታል። በቀና ልቦና ቢሆን ኖሮ ችግር ካለም በመግለጫ፣ በሚዲያው ላይ ዘመቻ ከመክፈት በቀጥታ ለድርጅቱ ደብዳቤ በመጻፍ እርምት እንዲወሰድ መወያየት ይቻል ነበርም በማለት ቅሬታቸውን አሰምተዋል። የኦሮሞ ፖለቲከኞች የኢሳት ቤተኞች እንደነበሩ ያመለከቱት ተወያዮቹ ጣቢያው በርካታ ተቃውሞዎች እየቀረበበትም እንኳን ለጀዋር መሐመድ ሳይቀር ሰፊ የአየር ሰዓት ሲሰጥ የቆየበትን ሁኔታ አስታውሰዋል። ኢሳትና የብሔር ፖለቲካ። ኢሳት በተደጋጋሚ እንደሚገልጸው ጣቢያው የሚሰራው ለኢትዮጵያ አንድነት እንጂ ለብሔር ፖለቲካ አይደለም። ድርጅቱም አሁን ያለው ብሔርን ያማከለ ፌዴራሊዝም እንዲከለስ ጽኑ ፍላጎት ያለው መሆኑን ሲገልጽ ቆይቷል። ከሰሞኑ በዚሁ ዙሪያ ውይይት ያደረጉት የጣቢያው ጋዜጠኞች አሁን በሚዲያው ላይ ከፍተኛ ዘመቻ እያካሄዱ ያሉት ብሔርተኞች የኢትዮጵያ አንድነት ትንሣኤ ሲቃረብ በሰብአዊ ጋሻነት የሚጠቀሙበት የዘር አደረጃጀት ምሽግ የሚናድ መሆኑ ስለገባቸው ነው በማለት ወቀሳቸውን ይሰነዝራሉ። አበቃው። ሐሳብ አስተያየት ካላችሁ አክሉበት።